بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته. ውድና የተከበራችሁ የቁርአን ከይፈ ነቅረኡል ቁርአን ትምህርት ተማሪዎች ወይም የተጅዊድ ትምህርት ተከታታዮች፣ ቁርአናችንን እንዴት አድርገን መቅራት አለብን፣ ቁርአናችንን ማስተካከል አለብን ብላችሁ ንያ አድርጋችሁ፣ ወከዛሊክ ወንድሞቻችንን እህቶቻችንን ያልተማሩትን ለማስተማር ንያ አድርጋችሁ የተሰባሰባችሁ ጀማዓዎቻችን በሙሉ ሁላችሁም በያላችሁበት እንዴት ናችሁ? የአላህ እዝነትና ራሕመት አላህ ይወፍቃችሁ አይለያችሁ ኢንሻአላህ። ወከዛሊክ አላህ ስብሓነሁ ወተዓላ ረመዳንን ጹመው ቁመው ቲላወተል ቁርአን ቀርተው ሐቁን ጠብቀው ከጾሙ ሰዎች አላህ ያድርገን፣ አላህ ያድርጋችሁ ኢንሻአላህ። ሁላችንንም አላሁመ ጀዐልና ሚን አህሊ ረመዳን፣ ከረመዳን ሰዎች አላህ ያድርገን። ወባዕድ፣ እንግዲህ ሁላችሁም ቁርአን ባላችሁ ጊዜ ቁርአናችሁን እየቀራችሁ እንደሆነ ተስፋ አደርጋለሁ። ወከዛሊክ አለይኩም ቢዱዓ፣ እንደዚሁም ዱዓ በማድረግ ላይ ብርታትና ጥንካሬ ሊኖራችሁ ይገባል ብዬ ወስያ አስተላልፋለሁ። እንደዚሁም ለእኔም አደራችሁን በዱዓችሁ ደብልቁኝ፣ ዱዓ አድርጉልኝ ለማለት እፈልጋለሁ። እኔም ለእናንተ ዱዓ አድርጋለሁ። አላህ ስብሓነሁ ወተዓላ ፈውቀል ሙራድ አላህ ይወፍቃችሁ። ወከዛሊክ የረመዳንን በረካ አላህ ይወፍቀን። ሀም ገምን አላህ ያንሳላችሁ፣ ለሀገራችሁም አላህ ያብቃችሁ። አላህ የተሻለ ዓይሽ አላህ ይወፍቃችሁ እላለሁ። ከዚህ በተረፈ ወደ ቁርአናችን እገባለሁ ማለት ነው ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تبت يدا أبي لهب وتب، ما أغنى عنه ماله وما كسب، سيصلى نارا ذات لهب، وامرأته حمالة الحطب، في جيدها حبل من مسد. بسم الله الرحمن الرحيم. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا. صدق الله العظيم. ኢንሻአላህ አሁን በቀጥታ ወደ ትንተና እናልፋለን። ኢንሻአላህ ሁላችሁም በደንብ አድርጋችሁ ቁርአን ይዛችሁ እያንዳንዱን እንድትከታተሉ እጠይቃለሁ። بسم الله الرحمن الرحيم. تبت يدا أبي لهب وتب። تبت يدا ሲል ከመዱ በመጀመሪያው ቃል መጨረሻ ላይ ሆኖ ሀምዙ ቀጥለው ቃል መጀመሪያ ላይ ሆኖ ስለመጣ ወይም ከመድ በኋላ ሀምዝ ስለመጣ መዱን ጃኢዝ አልሙንፈሲል ይባላል። ከአራት እስከ አምስት እንስበዋለን ማለት ነው። أبي የሚለው ከከስር በኋላ ያለ መደ ጠብዒ ሐረከተይን أبي لهب وتب بعد التنوين ከተንዊን በኋላ ዋው ስለመጣ ኢድጋም ቢጉና ይባላል። ያው እንደተነጋገርነው በኑን ሳኪን አወ ተንዊን ህግ ዋው የኢድጋም ቢጉና ፊደል ነው ብለናል። وتب ስንል ልባ በምናቆም ሰዓት ስኩን አድርገን ስለሆነ የምንቆመው ቀልቀላ ኩብራ ይባላል። ወስል በምናደርግ ጊዜ ግን ሸዳውን ጠበቅ አድርገን ነው የምናልፈው ማለት ነው። تبت يدا أبي لهب وتب ما أغنى፣ وتب ما أغنى ብለን እናልፋለን ማለት ነው። ወስል ስናደርግ ከቆምን ግን وتب ነው የምንለው። وتب ወይም وتب ما أغنى። እንደዚሁም መዱ አሁንም መጀመሪያው ቃል መጨረሻ ላይ ሆኖ ሀምዙ በሁለተኛ ቃል መጀመሪያ ሆኖ ስለመጣ ወይም ከመድ በኋላ ሀምዝ በሁለት ቃል ላይ ስለመጣ መድን ሙንፈሲል ከ4 እስከ 5 እንስበዋለን። أغنى ገይን من حروف الاستعلاء ነው፣ እናወፍረዋለን ማለት ነው። أغنى ሲል ከፈትሐ በኋላ አሊፍ ስለመጣ መድ ጠብዒ ሐረከተይን ይሳባል ወይም ሁለት ሐረካ እንስበዋለን። መድን አስሊ ይባላል ማለት ነው። ወይም በሌላ አጠራር ما أغنى ሲል ደግሞ عنه ከኑን ሳኪና በኋላ ሀ ስለመጣ ኢዝሃር እናደርገዋለን። أغنى عنه ماله ከፈትሐ በኋላ አሊፍ ስለመጣ መድ ጠብዒ ሐረከተይን ከሀ ضሚር በኋላ ወይም እቺ ሀ አልኪናያ በሚል እንጠራታለን ብለን የተማርነው ነው። ትንሽ ዋው ስለመጣች ከዶም በኋላ ዋው መጣ ማለት ነው። ይሄ ምን ይባላል? መድ ሲላ አሱግራ ይሆናል ማለት ነው። وما كسب ስንል ከፈትሐ በኋላ አሊፍ ስለመጣ መድ ጠብዒ ሐረከተይን وما كسب ነው የምንለው። ይሄም الباء في آخر الكلمة جاء سكون ባ መጨረሻ ቃል ላይ በስኩን ስለምንቆም ምን ይባላል? ቀልቀላ ኩብራ ይባላል ማለት ነው። سيصلى نارا ذات لهب ስንል سيصلى صاد من حروف الاستعلاء وكذلك من حروف الصفير ነው። صاد سيص ብለን እንትን እናደርገዋለን ማለት ነው፣ እናወፍረዋለን። وكذلك እንደ ፉጭት سيص ብለን እንትን እናወጣዋለን። ና سيصلى ሲል ከፈትሐ በኋላ አሊፍ ስለመጣ መድ ጠብዒ ሐረከተይን ይባላል። ሁለት ሐረካ እንስበዋለን። ሁለት ሐረካ የሚሳበው ተነጋግረናል። እጆቻችንን ጣቶች የእጃችንን ጣቶች እጥፍ አድርገን ዝርግት የምናደርግበት ያክል ነው ቆይታ የምንቆየው። نارا ሲል ከፈትሐ በኋላ አሁንም አሊፍ አለ። ና የሚለው ሐረከተይን እንስበዋለን። نارا ذات لهب ከተንዊን በኋላ ዛ ስለመጣ ዛል ደግሞ በተንዊን በኑን ሳኪና ወተንዊን ህግ የምን ፊደል ነው? የኢኽፋ ፊደል ስለሆነ ኢኽፋ እናደርገዋለን ማለት ነው። ذات لهب ስንል ከፈትሐ በኋላ አሊፍ መድ ጠቢዒ ሐረከተይን لهب الباء في آخر الكلمة ስኩን ስለምንቆም በቀልቀላ ኩብራ ይባላል። وامرأته ከመሰኪና በኋላ ራ ኢዝሃር እናደርገዋለን። ራ ፈትሐ ስለሆነ እናወፍረዋለን። وامرأته ሓ ضሚር አለች እዚህም በቃላት መካከል ስለመጣ ضሚሩን መድ ሲላ ሱግራ እንስበዋለን። وامرأته حمالة ብለን እንስበው። وامرأته حمالة አንልም ማለት ነው ኢንሻአላህ። وامرأته حمالة الحطب ነው የምንለው። حما الميم المشدد ሚም ሸዳ ስለሆነ ጉና ሐረከቴን እንቆይበታለን ማለት حمالة ብለን ጠበቅ አድርገን እንቀረዋለን። حما ሲል እንደገና አሊፍ አለ መድ ጠቢዒ ሐረከቴን الحطب ከላም አል በኋላ ስለመጣ ሐ من أحرف الحد ከቀመርያ ፊደል አንዱ ስለሆነ ላም ቀመርያውን ኢዝሃር እናደርገዋለን። حطب ጣ የ حروف الاستعلاء ፊደል የሚወፍር ፊደል ስለሆነ እናወፍረዋለን። حطب ስንል في آخر الكلمة ስኩን ነው። ቀልቀላ ኩብራ እናደርገዋለን። في جيدها حبل في جيدها حبل ስንል في جيدها ብለን እንትን አንልም። في جيدها حبل من مسد ስንል ከከስር በኋላ ያይ ስለመጣ መድ ጠቢዒ ሐረከቴን ሃ እንደዚሁም ከፈትሕ በኋላ አሊፍ ስለመጣ መድ ጠቢዒ ሐረከቴን حبل الباء في وسط الكلمة ስኩን ነው። ቀልቀላ ሱግራ ይባላል ማለት ነው። حبل من مسد ከተንዊን በኋላ ሚም ሲመጣ በተንዊንና በኑን ሳኪና ህግ ሚም የኢድጋም ቢጉና ፊደል ስለሆነ ኢድጋም እናደርገዋለን። ኢድጋም ቢጉና እናደርገዋለን ማለት ነው። من مسد እንደዚሁም ከኑን ሳኪና በኋላ ሚም መጥቷል። በኑን ሳኪና ህግ አሁንም ሚም የኢድጋም ቢጉና ፊደል ስለሆነ ኢድጋም ቢጉና አድርገን እንቀረዋለን። ሚሙን ጠበቅ እናደርገዋለን ማለት ነው። ሰድ ስንል ዳል في آخر الكلمة በስኩን ስለሆነ የመጣው ስኩን አድርገን ስለምንቆም ቀልቀላ ኩብራ ይባላል ማለት ነው ኢንሻአላህ። ቀጣዩ إذا جاء ነው። እዚህ ላይ ኢንሻአላህ መጀመሪያ አንድ አጭር ቂሳ እንደው ላስታውሳችሁ ኢንሻአላህ። بسم الله الرحمن الرحيم። إذا جاء نصر الله ን በተመለከተ ሐጃጅ ብን ዩሱፍ የሚባል ታውቁታላችሁ ኢንሻአላህ። ሙጅሪም ቃትል ነፍስ የነበረው ሰው ሐጃጅ ብን ዩሱፍ የየመኒው እና እንደምታውቁት በጣም በጭካኔ ይታወቃል። በጣም ጨካኝ ሰው ነው እና ሰዎችን በማጥመም ላይ የነበረ ሰው ነው። እንደዚሁም ከፊርዓውን በኋላ እንግዲህ ፊርዓውን የነበረ በታቢዒዎች ጊዜ የነበረ ፊርዓውን ነው። በጣም ጨካኝ የነበረ ሰው ስለመሆንም ሰዎችን በተለያየ ሁኔታ ማለትም የቆሻሻ ልብስ በመልበስ እዛ ጊዜ ንጉስ እኔ ነኝ በሚል ነበርና ህዝቦችን በጉልበት የሚመራ የነበረ ሰው ስለነበረ እና ሐጃጅ እንዴት አድርጎ ይዟችኋል ይላል። ሰዎች ባሉበት አካባቢ ሄድና አረ ሐጃጅ ይሄ ሸይጣን ይሄ እንደዚህ ሲሉት ሰይፉን ከዛ ድሪቶል ውስጥ ያወጣና ሲያበቃ ያርዳቸዋል ማለት ነው ሰዎችን። የሚያመሰግኑትን ሰዎችም ደግሞ ለእነሱ የተለያየ ነገሮች አድርጎላቸው ይሄዳል። እና በእንደዚህ አይነት ሂደት እየሄደ እያለ በዕለታት አንድ ቀን ኢንሻአላህ ረመዳን ነው፣ ወሬ እንዳላበዛባችሁ አጠር ላድርገው እና አንድ ህፃን ልጅ አገኘ ይባላል። እግረ መንገዱን ትልቅ አቂዳም ስላለው ነው ይህን ማስታወስ የፈለግኩት። እና ቁርአን መቅራትም እንዴት ያክል አጅር እንዳለውም ለማወቅ ነው። እና አንድ ህፃን ልጅ ያገኛል እና ያን ህፃን ልጅ አንተ ሐጃጅን ታውቀዋለህ ብሎ ለልጁ ይጠይቀዋል። አዎ ይሄ ሙጅሪም ምናምን ይለዋል። እና ቀትለ ነፍስ ምናምን ብሎ ይሄ ህፃን ልጅ ሲናገረው تعرف ሐጃጅ አለው። ሐጃጅን ታውቀዋለህ እንዴ? ኧረ ሸይጣን የሚያደርጋል የታባቱ እሱን አላህ ለዕና ያወርድበት ምናምን ሲለው እኔ ሐጃጅ ማለት እኔ ነኝ አለው። አላህ ለዕና ያወርድብህ አለው። ያ ህፃኑ ልጅ አልፈራውም። ከዛ هل قرأت من القرآن ሊገለዋልና ሐጃጅ በኋላ ህፃንም ስለሆነ እንደማዘን ብሎ هل قرأت من القرآن አለው። ከቁርአን እንደ የቀራኸው አለህ እንዴ ብሎ ሲጠይቀው نعم አለው ያ ህፃን ልጅ። አዎ የቀራሁት አለኝ፣ እስቲ ቅራልኝ፣ ከቀራኸው ቁርአን ቅራልኝ እሺ ብሎ ቆጣ አለበት ማለት ነው። የዛን ሰዓት የህፃኑ ልጅ بسم الله الرحمن الرحيم إذا جاء نصر الله والفتح ورأيت الناس يخرجون في دين الله አለው። አይ يخرجون አይደለም يدخلون ብለህ ቅራ፣ يدخلون ነው አለው ሐጃጅ። አረቦች እንደምታውቁት ቋንቋቸው ስለሆነ ቁርአን ያውቃሉ። يدخلون ሲለው لا يدخلون في زمن رسول صلى الله عليه وسلم ነው አለው። في زمن أنت يخرجون في دين الله ነው አለው። አያችሁ إذا جاء نصر الله የአላህ ነስር የአላህ ፈትሕ የአላህ እርዳታ የመጣ ጊዜ والفتح وكذلك የአላህ ፈትሑ ሲመጣ ነስሩ ሲመጣ ምን ይላል? ورأيت الناس ያቸዋለህ ነቢያችን صلى الله عليه وسلم ማለት ነው። ሰዎችን ታያቸዋለህ ማለት ነው። يدخلون ይገባሉ في دين الله በአላህ መንገድ أفواجا ማለት በ group በጀማዓ በጀማዓ እየሆኑ ወደ አላህ መንገድ ይመጣሉ ማለት ነው። እንደ ፈትሕ መካ ግልጽ ነው። ከዛ ይህን የሚለው ማዕና እሱ ምን አለው? يخرجون ነው ይወጣሉ ማለት ነው አለው። ከአላህ መንገድ ይወጣሉ ነው። በአንተ ጊዜ እኮ ከአላህ መንገድ እየወጡ ነው አለው ይባላል። ያ ህፃኑ ልጅ ማለት ነው። ግልጽ ነው ወንድሞች እህቶች። ስለዚህ አሁን አንደኛ ቁርአን ማወቁን በጣም ጠቃሚ እንደሆነ እዚህ ላይ እንማርበታለን ማለት ነው ኢንሻአላህ። ሐጃጅ ብን ዩሱፍን በእንደዚህ አይነት ውርደት አዋርዶታል ይባላል አንድ ህፃን ልጅ እና ቁርአን ሕክማውን ማወቅ ይጠበቅብናል ኢንሻአላህ። አላህ ያግራልን። ጠይብ ወደ ፕሮግራማችን ስገባ ኢዛ ጃአ ነስሩላህ ኢዛ ጃአ ሲል ኢዛ ከፈትሐ በኋላ አሊፍ ስለመጣ መደ ጠብዒ ሐረከተይን ኢዛ ጃአ ሲል መዱም ሐምዙም በአንድ ቃል ላይ ስለመጣ ወይም መዱ ሐምዙም በአንድ ቃል ስለመጣ ምን ይባላል? ይሄ መዱን ዋጅብ ሙተሲል ይባላል ማለት ነው። መዱን ዋጅብ አልሙተሲል ይባላል። ከአራት እስከ አምስት እንስበዋለን። ኢዛ ጃአ ነስሩላሂ ነስሩላሂ ሷድ من حروف الاستعلاء ስለሆነ እናወፍረዋለን። ነስሩላሂ ራ ضም ስለሆነም እናወፍረዋለን። ነስሩላሂ ወልፈትሕ ከዛሊክ ከለፍዘል ጀላላ በፊት ወይም ከለፍዘል ጀላላ ቀድሞ ضም ስለመጣ ምን እናደርገዋለን? ለፍዘል ጀላላውን እናወፍረዋለን ማለት ነው ኢንሻአላህ። ወልፈትሕ አልፈትሕ ከላመልአል በኋላ ፋ የቀመርያ ፊደል አንዱ ፋ ነውና እሱ ስለመጣ ላመል ቀመርያውን ኢዝሃር እናደርገዋለን። ወልፈትሕ ስንቆም በስኩን እንቆማለን። ወረአይተ ናሰ ራ ፈትሐ ስለሆነ እናወፍረዋለን። ወረአይተ ናሰ አናሰ ላመልአል በኋላ ኑን ስለመጣ ኑን ደግሞ በላመልአል ህግ የሸምስያ ፊደል ስለሆነ ላም ሸምስያ ኢድጋም እናደርገዋለን። الناس ከፈትሐ በኋላ አሊፍ ስለመጣ መደ ጠብዒ ሐረከተይን እንስበዋለን። የድኹሉነ ዳል በቃላት መካከል ስኩኑ ስለመጣ ኢድጋም ማነው ቀልቀላ ሱግራ ይባላል። የድኹሉነ ኻ ምን ሕሩፍ ልእስቲዕላ ስለሆነ እናወፍረዋለን። የድኹሉ ከضም በኋላ ወው ስለመጣ መድ ጠብዒ ሐረከተይን ወይም መድን አስሊ ይባላል ማለት ነው። ፊ ዲኒላሂ ፊ ሲል ከከስር በኋላ ያ ያለ እሱንም ሐረከተይን እንስበዋለን። ዲኒላሂ ከለፍዘል ጀላላ በኋላ ወይም ከለፍዘል ጀላላ ቀድሞ ከስር ስለመጣ በኋላም ከስር ስለሆነ ለፍዘል ጀላላውን እናቀጥነዋለን። ፊ ዲኒላሂ ብለን ለፍዘል ጀላላ ሁለት አይነት ባህሪ ነው ያለው፣ ይወፈራል፣ ይቀጥናል ብለናል።
في دين الله ብለን ይሄን እናቀጥነዋለን ማለት ነው። أفواجا ስንል ከፈት أفوا የሚለው ከፈትሐ በኋላ አሊፍ ስለመጣ مد طبيعي፣ أفواجا ሲባል ደግሞ ተንዊን ነው። ስለዚህ ይሄ مد العوض ይባላል ማለት ነው። فسبح بحمد ربك፣ بحمد ሲል ሚም ስኩን አለ። ከሚም ስኩን በኋላ ዳል ስለመጣ ከሚም ሳኪና በኋላ በሚም ሳኪና ህግ ደግሞ ዳል የኢዝሃር ፊደል ነው። ስለዚህ ኢዝሃር አድርገን እንቀራለን። በሚም ሳኪና ህግ እንደምታውቁት ሚምና ባ ብቻ ናቸው። ባ የኢኽፋ ፊደል ነው። ሚም የኢድጋም ፊደል ነው። ሌላ ሁሉም ኢዝሃር ናቸው። 26ቱም የአረብኛ ፊደሎች የኢዝሃር ፊደሎች ናቸው። بحمد ربك ራ ፈትሐ ስለሆነ እናወፍረዋለን። بحمد ربك واستغفره ገይን من حروف الاستعلاء ስለሆነ እናወፍረዋለን። واستغفره አሁን ከራ ما قبله ከስር ነው። ራም እንደዚሁ ስኩን ስለሆነ በደንብ ምረቀቅ እናደርገዋለን ማለት واستغفره ነው የምንለው። ከቆም እዚህ ላይ ማቆም እንችላለን። ማረፍ ጂም ምልክት አለ፣ መቆም እንችላለን ማለት ነው። واستغفره ብለን እንቆማለን። ወይም ወስልም ካደረግን ትንፋሽ ካለን ቀጥታ እንቀረዋለን ማለት ነው። ማቆም አይንገደድም። إنه ሲል ኑን ጉነ النون والميم المشدد የሚባለው ይሄ በአንድ ቃል ላይ የሚባለው ኑን ሙሸደዳ ይሄ ነው። ኑን ሸዳ ስለሆነ በጉና ሁለት ሐረካ እንቆይበታለን። إنه هاء الضمير በቃላት መካከል ስለመጣ مد الصلة الصغرى ይባላል ማለት ነው። ኢንሻአላህ كان توابا ወይም በአንድ ቃል ላይ ይሄ ሀ ደሚሩ በአንድ ቃል ላይም ስለመጣ ማለት እንችላለን። ሀ ደሚር በቃላት መካከል ብቻም ሳይሆን በአንድ ቃል ላይ በቃላት መካከል ሆኖ ስለመጣ ብለን ማለት እንችላለን። كان توابا ከፈትሐ በኋላ አሊፍ مد طبيعي حركتين እንስበዋለን። توابا الواو ሸዳ ነው፣ ጠበቅ እናደርገዋለን። በመሰረቱ ማንኛውም ሸዳ የሆነን ነገር እናጠብቃለን ማለት ነው። توابا ስንል ተዋ ፈትሐ ተፈትሐ በኋላ አሊፍ አለ፣ مد طبيعي ነው። ይህም توابا ሲል ደግሞ حركتين مد العوض ስበን እንቆማለን ማለት ነው። ሁለት ሐረካ ስበን እንቆማለን። ውድና የተከበራችሁ ጀማዓዎቻችን በትምህርቱ ላይ አስተያየት ካላችሁ ጥያቄ ካላችሁ ክፍት ነው ኢንሻአላህ። ወከዛሊክ ይሄ የደርስ ፕሮግራም ብዙም ያልገባችሁም ከሆነ ያልተመቻችሁ ከሆነ በእንደዚህ መልኩ ይቀየርልን የምትሉ ጀማዓዎች ረመዳን እስከሚያልቅ ድረስ በዚህ ስለሆነ የምንቆየው አስተያየት እንሰጥ እንቀበላለሁ ማለት ነው ኢንሻአላህ። ሌላው ሁላችሁም አላህ ያበርታችሁ፣ በደንብ አድርጋችሁ ብትከታተሉት ግን ይሄ ለሁላችሁም ለአኸተማችሁትም ላላኸተማችሁ ላልቀራችሁ ቁርአንም ለሁላችሁም ጠቃሚ ነውና ሁላችሁም ቁርአን ያልቀራችሁ ቁርአን መቅራት እንፈልጋለን እያላችሁ በግል የምትጠይቁኝ እህትና ወንድሞች በዚህ አጋጣሚ ይሄንን ብትከታተሉ ለእናንተም ይረዳችኋል ብዬ ገምታለሁ። አላህ ያግራልን፣ አላህ ያግራላችሁ። ቁርአንን ቀርተው ከሚያቀሩ ተሰሩበት ሰዎች አላህ ያድርገን። ጀዐለኒ አላህ ወኢያኩም ሚመን የስተሚዑ አልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ብስሚላህ አርራሕማን ራሒም። አልሐምዱሊላሂ ረቢል ዓለሚን።